ታሪክን ባልተገባ መንገድ ለፖለቲካ ፍጆታ ለማዋል የሚሹ አካላት አስቀድሞ ታሪክ ለሀገረ መንግስት ግንባታ ያለውን ሚና መረዳት ይገባቸዋል ብሏል የሰላም ሚኒስቴር።
ሀገሪቱ የምታካሂደው ሀገራዊ ምክክር ሂደት ስኬታማ እንዲሆን የታሪክ ባለሙያዎች የሚጠበቅባቸውን ሁሉ እንዲያበረክቱም ነው ሚኒስቴር መስሪያ ቤቱ ጥሪውን ያቀረበው።
የሰላም ሚኒስቴርና የኢትዮጵያ የታሪክ ባለሙያዎች ማህበር ታሪክን ለህብረ ብሔራዊ አንድነት ግንባታ በሚል ርዕስ በጋራ ያዘጋጁት የምክክር መድረክ ዛሬ ሲካሄድ ነው ሚኒስቴር መስሪያ ቤቱ ጥሪውን ሲያቀርብ የሰማ ነው። ፍስሐ ደሳለኝ።
የረጅም ዓመታት ታሪክ ያላት ኢትዮጵያ በተለይም ከአክሱም መንግስት ምስረታ ጀምሮ ታሪኳ ሲዘገብ የቆየ ቢሆንም በይበልጥም ከ14ኛው መቶ ክፍለ ዘመን ጀምሮ የወቅቱ የነገስታት ታሪክ ያለማቋረጥ ስለመጻፉ የታሪክ ድርሳናት ይጠቁማሉ። በዋናነት በያኔው የቀዳማዊ ኃይለሥላሴ በአሁኑ የአዲስ አበባ ዩኒቨርሲቲ በ1956 ዓ.ም. የታሪክ የትምህርት ክፍል መከፈቱን ተከትሎ በይበልጥ በሰሜን የሀገሪቱ ክፍል ላይ ትኩረቱን አድርጎ የነበረው የታሪክ አጻጻፍ የደቡባዊ የሀገሪቱ አካባቢዎችንም ሕዝብ ታሪክ ለመጻፍ ተችሏል ነው የሚባለው። የሰላም ሚኒስቴርና የኢትዮጵያ የታሪክ ባለሙያዎች ማህበር በጋራ ባዘጋጁት መድረክ ላይም የታሪክ የትምህርት ክፍል አጀማመርን በተመለከተ ንግግር ያደረጉት የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴ ባለፉት 3 አስርተ ዓመታት በየክልሉ በተከፈቱ ዩኒቨርሲቲዎች የታሪክ የትምህርት ክፍሎች አማካኝነት ሙያዊ አጻጻፍ መስፋፋት መቻሉን ገልጸዋል። ይሁን እንጂ ባለፉት 6 አስርተ ዓመታት የተስፋፋው ሙያዊ የታሪክ አጻጻፍ አያሌ ተግዳሮቶች እንደነበሩበት ነው የጠቀሱት።
አንዱ የህዝባዊ ታሪክ አጻጻፍ ወይም popular history የሚባለው ገኖ መውጣት ነው። ሙያዊ የታሪክ አጻጻፍ በአብዛኛው የእንግሊዝኛ ቋንቋን በመጠቀሙና አንድም በዚህ ምክንያት ስርጸቱ ደካማ በመሆኑ ህዝባዊ የታሪክ አጻጻፍን ለመገዳደር ሲቸገር ይታያል። ስለሆነም ህዝቡ በሁለቱ መካከል ያለውን መሰረታዊ ልዩነት ሊረዳም አልቻለም።
ፕሬዝዳንቱ አክለውም አሁን ላይ በብዛት የሚታተሙ የግል ትውስታዎች በታሪክ አረዳድ ላይ የፈጠሩ ብዥታ እንዳለ ሆኖ ከሁሉም በላይ የብሔረሰባዊና ሀገራዊ ታሪክን የማስታረቁ ጉዳይ ከተግዳሮቶች መካከል ከፍተኛ ነው ሊባል እንደሚችል ጠቁመዋል። የምክክር መድረኩን ያስጀመሩት የሰላም ሚኒስትሩ ብናልፍ አንዱዓለም ደግሞ ታሪክን ለሀገረ መንግስት ግንባታ ለመዋልና ግቡን እንዲመታ ለማስቻል የምሁራን ድርሻ የጎላ በመሆኑ ሚናቸውን ሊወጡ እንደሚገባ አሳስበዋል። በተለይም የሀገሪቱ ታሪክ ለፖለቲካ ፍጆታ እንዳይውል የታሪክ ምሁራን በባለቤትነት ትውልዱን እንዲያስተምሩ ሚኒስትሩ ጥሪ አቅርበዋል።
ለምን ከባለሙያዎቹ እጅ ወጣ ታሪክ? ለምን አጻጻፉ፣ አስተምሮቱ በሙሉ ከነሱ ወጥቶ በፖለቲከኞች እጅ ብቻ እንዲወድቅ ለምን ተደረገ? በዚህ መድረክ ለታሪክ ምሁራን በታላቅ አክብሮት ማቅረብ የምፈልገው ጥሪ ታሪክ ወደ ባለቤቱ ይመለስ። ታሪክ በእውነተኛ ባለሙያዎቹ ለዜጎች ሳይዛባ፣ ሳይከለስ፣ የፖለቲካ ፍላጎት ሳይገባበት በታሪክነቱ ስራ ላይ ይዋል።
በመድረኩ ላይ አርበኝነት ለአንድነትና መጻኢ የወል ጥንካሬ ለታሪክ አጠናንና ስልት በሚል ርዕስ የመወያያ ጽሑፍ ያቀረቡት የሀረማያ ዩኒቨርሲቲ የታሪክ መምህሩ መሐመድ ሐሰን የሀገሪቷ ታሪክ አርበኝነትን ለጦር ሜዳ ብቻ ጀግኖች የሰጠ ስያሜ መሆን የለበትም ባይ ናቸው። ይልቁንም የሀገራቸውን ጥቅም ያስከበሩና ያገለገሉ የዲፕሎማሲ፣ የፖለቲካ፣ የስፖርትና የሌሎችም ዘርፎች አርበኞች ሊታወሱና ሊዘከሩ ይገባል የሚል ሀሳብ አንስተዋል።
ችግሩ ምን መሰለህ፣ በእኛ በኢትዮጵያ በረዥሙ የታሪክ ሂደታችን ውስጥ ስለ አርበኝነት የምንዘክረው ነገር በተወሰነ መልኩ አካታችነት ይጎለዋል ነው። ኢትዮጵያውያን በሳይንስና ቴክኖሎጂ ትልቅ ገድል በዓለም አቀፍ ደረጃ የሚታወቁ ብዙ አሉ። ኢትዮጵያውያን በስፖርትም በሉት፣ ኢትዮጵያውያን በአካባቢ ጥበቃና በተለያዩ ዘርፎች።
ሌላው የብሔረሰባዊና ሀገራዊ የታሪክ ሚዛንን በተለያዩ ትርክቶች በማቀናጀት ሁለገብ ማንነትና የዜግነት አረዳድ መፍጠር በሚል ርዕስ በመድረኩ ላይ ጽሑፍ ያቀረቡት የዲላ ዩኒቨርሲቲ መምህሩ ዮናስ በላይ በሀገሪቱ ያሉ ብሔረሰቦችን ታሪክ በኩል መሰነድና መተረክ ለሀገረ መንግስት ግንባታና አንድነት ጠቃሚ መሆኑን አንስተዋል። እኛም የብሔረሰቦችንና ሀገራዊ ታሪክን እንዴት መጻፍ ይቻላል ስንል ጠይቀናቸው ተከታዩን መልሰዋል።
ጌዲዮ የሚባል ማህበረሰብ የራሱ የሆነ ቋንቋ፣ የራሱ የሆነ እሴት አለው አይደለ? ኢትዮጵያ የምትባል ደግሞ ሀገር አለች። የጌዲዮ ማህበረሰብ ልጆች ሲማሩ በራሳቸው ቋንቋ ነው የሚማሩት። ኢትዮጵያ የምትባለዋን ሀገር ከራሳቸው እሴት ጋር እንዴት አድርገው ያጣጥሙ? ስርዓተ ትምህርት ውስጥ የነሱ በእነሱ ልክ፣ የኢትዮጵያ በኢትዮጵያ ልክ ይቅረብላቸው።
በተመሳሳይ ክልላዊ ታሪክ እንደ ሀገራዊ ታሪክ እንዲሁም የብሔረሰባዊና የሀገራዊ ታሪክ ሚዛናዊ መስተጋብር የተሰኘውን የመድረኩን ሶስተኛውን ጽሑፍ ያቀረቡት የወላይታ ሶዶ ዩኒቨርሲቲ መምህሩ ብስራት ለማ የሀገሪቱን ታሪክ ገና በውል አልተገነዘብነውም፣ በዚያ ላይ ደግሞ የተመረጡ ታሪኮችን ብቻ እያነሳን ለግጭት መነሻ እያደረግናቸው ነው ብለዋል። እኛም የሀገሪቱን ታሪክ ማን ይጻፈው፣ በማንስ ቢጻፍ ነው ሊያስማማ የሚችለው ስንል ጠይቀናቸዋል።
ሚዛናዊ የሆነ ይሄ አሁን የምናያቸው ክርክሮች ከጥናታዊ ይልቅ ፖለቲካዊና ርዕዮተ ዓለማዊ ናቸው። በብዛት የምናያቸው አጸፋዊ ትርክቶች መሰረት ያደረጉት ፖለቲካዊና ርዕዮተ ዓለማዊ እይታ ላይ ነው። ስለዚህ እኛ አሁን የታሪክ ትክክለኛ የታሪክ ጸሐፊ ታሪክ አጻጻፍ ስልቶችን ተጠቅሞ ምንጮችን በደንብ አድርጎ ፈትሾ የሚጽፉ ከሆነ ከሙያ አንጻር የሚጻፉ ይሻላሉ ብዬ ነው የማስበው በአመዛኝ።
የውይይቱ ተሳታፊዎች በሰጡት አስተያየት ደግሞ ሀገሪቱ የሰው ዘር መገኛ ቀደምት ሀገር ናት የሚል እሳቤ እንደ ሀገር እየተገለጸ፣ በሌላ በኩል ከፍ ሲል የ3000 ዓመታት ታሪክ ያላት ናት፣ ዝቅ ሲል ደግሞ የ100 ዓመት ብቻ ታሪክ አላት የሚሉ ትርክቶችን ማስታረቅ እንደሚገባ ገልጸዋል።
ከአፍራሽነትና ከ real and imagined ቂም በቀል የራቀ የታሪክ ትርክት በኢትዮጵያ እንዴት መስራት ይቻላል? ለአሁኑ ትውልድ ጊዜ ሳያልፍብን እንዴት ማድረስ ይቻላል?
6 ወራትን የፈጀ የእግር ጉዞ አድርጎ አድዋ ላይ የወደቀው ለአንድ ነጻነት ለምንድን ነው ብለን ለምንድን ነው የማንጠይቀው? ያኔ የነበረው ስነ ልቦና ስሪቱ ምንድን ነው? ይሄንን ሁሉ ችሎ ለነጻነቱ በአንድ የተመሙ።
የሰላም ሚኒስቴር በዚሁ መድረክ ላይ እንዳሳወቀው ታሪክ ከፖለቲካ ሀሳቢ ወጥቶ ወደ ባለቤቱ የታሪክ ምሁራን ይመለስ ዘንድም በተለይም እንደ ኢትዮጵያ የታሪክ ባለሙያዎች ማህበር ከመሳሰሉ ተቋማት ጋር በጋራ እንደሚሰራ አሳውቋል።